ይሄንን ቪዲዮ ያያችሁ በአጠቃላይ share አድርጉ፣ share አድርጉና ለሚመለከተው አካል ለመንግስት።
እንግዲህ እነዚህ የምትመለከቷቸው ስደተኞች ወገኖቻችን ናቸው ማለት ነው። በታንዛኒያ የሚገኙ ወገኖቻችን ናቸው። እንደ ማንኛውም ሰው ያልፍልናል፣ እንለወጣለን፣ ቤተሰብ እናግዛለን፣ እንለውጣለን ብለው የወጡ ብዙ ተስፋና ዓላማ ያላቸው ወገኖቻችን በታንዛኒያ እየተሰቃዩ እና እንዲሁም እየተቸገሩ ይገኛሉ ማለት ነው። እባካችሁ የምትችሉትን ያህል share share እያደረጋችሁ ለሚመለከተው አካል አድርሱላቸው ማለት ነው። ለወገን ደራሽ ወገን ነውና እንተባበራቸው።
አውቀንና ለእህት ወንድሞቻችን ሁላችንም share እያደረግን ድምፅ እንድንሆናችሁ ማለት ነው። እንደው ሰሚ አካል እንኳን ቢኖር ቢገኝ ያለውን ነገር እስኪ information ኑን አንተ በደንብ ንገረን።
ያለው ነገር ያው የቻልኩትን ያህል ልግለጸው እንጂ እንዲህ ነው ብሎ ለመናገር በጣም ይከብዳል። ያው እኛ ያለነው በሪያድ አልካርጅ ሰንትራል ካርጅ ይባላል። አንዲት ጎረቤት እንትን 10 በ15 ትሆናለች። ያለነው 400 ምናምን ሰው ነን። መተኛትም ቁጭ ማለትም አንችልም። ቁመን ያለ ነው። ይኸው ቀናቶች ያስቆጠርን ነው፣ ወራቶች እያስቆጠርን ነው። በዛ ላይ የሰው ልጅ ይታመማል። ሲታመም ያኔ ሐኪም እንኳ መጥቶ ለራሱ ስናናገራቸው የሚያናግረው ሰው ይደበደባል፣ ዝም በሉ ይባላል። ሰው ቀን በቀን እየሞተ ነው ያለው። ግማሹ በበሽታ ግማሹ እየታሰረ ታስሮ ይተረገጠ እና ቀን በቀን ሀታ ሬሳ ለራሱ ሐኪሙ ቢቀር ሬሳ አውጡልን ብለን ስንላቸው ጭራሽ ሬሳ እንኳን ሊያወጡልን አልቻሉ። ሬሳ ተሸክመን ያለ ነው። በዛ ላይ ሀማም ሞልቷል። ምግብ አይመጣም። ምግብ የሚደርሰን በቀን አንድ ጊዜ አንዳንድ ኩብዝ ናት። ሁለተኛ ከእንደገና ደግሞ ስናናገራቸው የሚመልሱልን እንደ ራሳችሁ መንግስት የተዋችሁን እኛ እንዴት እንተባበራችሁ እያሉ ነው በሩላ የሚቀጠቅጡ። እና ከእንደገና በመጀመሪያ ሀታ ሲያስገቡ እንኳን ልብስ እንኳን ይዘን መግባት አልቻልም። የለበስነውን ሱሪያችሁን አውልቁና በቁምጣ ነው የምትገቡት እያሉ በቁምጣና በቦዲ የገባ ነው። ያው ማንኛውም ሰው እንደሚያውቀው እዚህ እስር ቤት ላይ እንግዲህ ራስ ብላት ላይ መተኛት ማለት በጣም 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 ከባድ ነው። በጣም የሚዘገንን ነው። ይሄም ችግር የለውም ነበር። ግን በአሁኑ time 10 በ15 የምትሆን ጎርፋ ውስጥ 400 ምናምን ሰው ተቀምጦ መተኛትም መቀመጥም አልቻልንም። እግራችን ያኔ ተንቀጠቀጠ ነው ያለው። ስናናገራቸው የሚያናገራቸው ሰው አይወዱም። ይደበድባሉ፣ ይቀጠቅጣሉ። ሲፈልግ አውጥተው ፍሬዘር ሆነ ክላስ ብለው አሰቃይተው ነው የሚመልሱት። እና የሚደርስልን አካል ካለ ይድረስልን። ኤምባሲ ላይ ስንደውልም ኤምባሲ ለራሱ ሊመልስልን አልቻለም። መፍትሄ ሊሰጠን አልቻለም። አንድ ሰው ግሉኮስ ተንቀጥቅጦ ሲተኛ እየተረገጠ እየሞተ ነው ያለው። ቀን በቀን ሬሳ ይወጣል። ባለፈው ከስንት ቀን በፊት ነው ሬሳ ስንት ቀን ሬሳ አቅፈን ቀናቶች ያስቆጠረ እናታለን። አውጡልን ስንላቸው ፈልዲ ወዲ ነው የሚሉ እና እስር ቤት ያለው ግፍ እንዲህ ነው ተብሎ አይዘለቅም። በዛ ላይ ህዝቡ ተስፋ እየቆረጠ ነው ያለው፣ እርስ በርሱ እየተጫረሰ ነው ያለው በዛ ላይ ምክንያቱም የሰው ልጅ ከሚያስበው በላይ በዚህ ምድር ላይ ይፈጠራል ይደርስብኛል ብሎ የማያስበው ግፍ ሲሰራበት ሁሉ ተስፋ እየቆረጠ እያበደ ነው ያለው አብዛኛው። የሚደርስልን ሰው አላገኘንም። እንግዲህ የሚከታተሉት ሁሉ።
እንግዲህ እዚህ ጋር ደግሞ ያያችሁት ወይም ደግሞ እየሰማችሁ ያለው በሳዑዲ እስር ቤት የሚሰቃዩ ወገኖቻችን ናቸው ማለት ነው። እንግዲህ በታንዛኒያና በሳዑዲ እስር ቤት የሚገኙ ወገኖቻችን እየተሰቃዩና እየተበደሉ እየተጨቆኑ እንደ ማንኛውም ሰው ያልፍልናል፣ እንለወጣለን፣ ቤተሰብ እንለውጣለን፣ ራሳችን እንለውጣለን ብለው የመጡ ስደተኞች የኛ ወገኖቻችን እየተሰቃዩ ነው እና እባካችሁ share like እያደረጋችሁ ለሚመለከተው አካል አድርሱላቸው ማለት ነው። ለኛው እኛ ነን። በተለይ ደግሞ በሳውዲ አረቢያ የሚገኙ ማለት ነው። በሳውዲ አረቢያ እስር ቤት የሚገኙ፣ በሹሜሲ እስር ቤት የሚገኙ በጣም በብዛት ናቸው። በዛ ላይ ደግሞ ልብስ እንኳን መልበስ አይችሉም። ያለበሱትን ልብስ እያስወለቋቸው በቁምጣና በቲሸርት ብቻ አድርገው ነው የሚያስገቧቸው ማለት ነው። ይህም ችግር ለምን እንደሆነ አይገባኝም። ብቻ በጣም ከባድ ነው የእውነት። ታንዛኒያም ላይ እንደምታዩት ነው። እንዲሁም ሳኡዲ ላይ ደግሞ ያው የተለመደ ሰቆቃ ነው። ለምን እንደሆነ አላውቅም። መቼ እንደሆነ ፍትህ የሚያገኙት፣ መቼ እንደሆነ ፍትህ የሚመጣላችሁ አላውቅም። እኛም አንዳንድ ጊዜ ለፍልፈን ስለነሱ ፍትህ ብለን ጸጥ እንላለን። ጸጥ ባልን ሰዓት ደግሞ ይረሳሉ ማለት ነው። እባካችሁን ጸጥ ሳትሉ ነገም ዛሬም ለሳኡዲ እስር ቤት ላሉ ወገኖቻችን ፍትህ ልንጠይቅላቸው ይገባል። በተለይ በአሁኑ ሰዓት ደግሞ በረራ የለም። ሴቶችም ወንዶችም እየታፈሱ ነው የሚገኙት ማለት ነው። Even ፓስፖርት እንኳን ቢኖራችሁ አይለቋችሁም፣ እስከሚያጣሩ ድረስ ይይዛሉ ማለት ነው። እንዲሁም ዱባይ ተጀምሯል ብለዋል። በተቻላችሁ መጠን ደግሞ እናንተም ራሳችሁን ጠብቁ። ለራሳችሁ ራሳችሁ ናችሁና እባካችሁን ራሳችሁን ጠብቁ። ሳውዲ ላይ ያው አሁን ብርድ እየመጣ ነው። ብርድ ሲመጣ በጣም በጣም ብርዳማ ነው። ሙቀትም ሲመጣ ደግሞ በጣም ቅጥል የሚያደርግ ሙቀታማ ነው ማለት ነው። ያው ሳውዲ የምታውቁ ታውቁታላችሁ። እናም እባካችሁን አሁን ይባስ ብሎ ብርድ ሳይመጣ የባስ ብለው ሳያልቁ እባካችሁን ድረሱላቸው። በአሁኑ ሰዓት እየሞቱ እያበዱ እየተሰቃዩ ፍትህ ያጡ ልጆች በተለይ ሳውዲ ላይ በጣም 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 በብዛት አሉና እባካችሁ ፍትህ እያደረጋችሁ ለሚመለከተው አካል share እያደረጋችሁ አድርሱላቸው። እናም ይቅርታ አብሮኝ እየገባ ያለ ድምጽ አለ፣ ለዚህ በጣም ይቅርታ ጠይቃለሁ። እናም በተቻላችሁ መጠን ራሳችሁን ጠብቁ ላለሁኝ። በተቻላችሁ መጠን ሳኡዲና ዱባይ ያላችሁ፣ በተለይ ሳኡዲ ያላችሁ ራሳችሁን ጠብቁ። ምክንያቱም በጣም ተፍትሽ አለ፣ ቤት ሰበራም እንደቀጠለ ነው። እናም ለራሳችሁ ራሳችሁ ናችሁና ራሳችሁን ጠብቁ ማለት ነው። እናም ደግሞ ሳኡዲ ላይ በረራ ተዘግቷል። በረራ ለምን እንደተዘጋ አላውቅም። እስረኞቹም ያው በረራ እንደተዘጋ ነው የሚያውቁት፣ ግን በዚህ ምክንያት ነው የተዘጋው ብለው አልተናገሩም ማለት ነው። ተስፋ እንኳን አልሰጧቸውም። ለምን እንደሆነ አላውቅም። የእውነት እኔ በጣም በጣም ተናድጃለሁ። ውስጤን በጣም አሞኛል። ምክንያቱም የማየው ቪዲዮና የስደተኞች የተለቀቀው ቪዲዮ በጣም ውስጣችሁን ይነካዋል ማለት ነው። የእውነት ያማል በጣም። ማን ነው እስኪ በእስር ቤት ከአመት በላይ ከአመት ከ3 ወር በላይ የተሰቃየ በሰቆቃ፣ ለዛውም ደግሞ ልብስ የላቸው ምግብ የላቸው የተሰቃዩ እየተጨነቁ የአእምሮ ጭንቀት እየያዛቸው እያበዱ እየተሰቃዩ እስካሁን አሉ እና በጣም አሞኛል ማለት ነው። እባካችሁን ለሚመለከተው አካል share እያደረጋችሁ አድርሱላቸው። ለወገን ደራሽ ወገን ነው። እናም እንግዲህ በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሰናይ ቆይታና መልካም ጊዜ ተመኘውላችሁ። ያው በጣም በብዛት ድምጽ የልጆች ድምጽ አለ፣ በጣም ይቅርታ ብያለሁ። ሰናይ ጊዜ ለሁላችሁም ይሁን።